ዛሬ የተጀመረው ድርድር አብይ ከድርድሩ ቀድሞ ጥብቅ ውይይት ማድረጋቸው ተሰምቷል። ለተደራዳሪዎችም ተልዕኮ እንደሰጡ እየተሰማ ነው። ዝርዝር መረጃውን ትሰማላችሁ። 1 ሚሊዮን ወታደር ብናሰልፍም ውጤታማ አንሆንም፣ የመሪዎች ብቃት ያስፈልገናል ብለዋል። ይህ ጠቅላይ ሚኒስትር አብይ አህመድ የተናገሩት ነው። የጦር ኃይሎች ጠቅላይ አዛዥ አብይ አህመድ ለጄኔራል መኮንኖች ግልጽ ተልዕኮን ሰጥተዋል። ሌላኛው የዜናችን አካል ነው። ከዚህ ባለፈ ህወሓት ከወደ 4 ኪሎ የመጨረሻ ምላሽ ተሰጥቶታል። በዝምታ ውስጥ የቀጠለውን ፍጥጫ የተመለከቱ መረጃዎች በቅኝታችን ተካተዋል። ባህር ዳርን ለመቆጣጠር ተደረገ የተባለውን የመከላከያ ሰራዊትና የፋኖን ፍጥጫ የተመለከቱ መረጃዎችም ተካተዋል። ሌሎች ጉዳዮች የመረጃ ቅኝታችን ትኩረቶችም ናቸው። ሰላም ጤና ይስጥልን ውድ የሸገር ታይምስ ቤተሰቦች እንዴት ናችሁ? ወቅታዊ ሀገረኛ ጉዳዮች እንደዚሁም መገናኛ ብዙኃን መነጋገሪያ ርዕሰ ነጥቦች የሚዳሰሱበት ዕለታዊ የመረጃ ቅኝታችን እንሆ ተጀመረ። በመግቢያችን ላይ የሰማችኋቸው አበይት ነጥቦችን እንደሚከተለው በዝርዝር ታደምጣላችሁ። እንደተለመደው እየሰማችሁን አብራችሁን ቆዩ ብለናል። ወደ ቀዳሚው ጉዳይ አመራን። ዛሬ የተጀመረው ድርድር አብይ ከድርድሩ ቀድመው ጥብቅ ውይይት ማድረጋቸው ተሰምቷል። የቱርክ ፕሬዚዳንት ሬሲፕ ጣይብ ኤርዶጋን በተለያዩ ጉዳዮች ዙሪያ ከኢትዮጵያና ሶማሊያ መሪዎች ጋር የስልክ ውይይት ማድረጋቸው ተገልጿል። የቱርኩ ፕሬዚዳንት ሬሲፕ ጣይብ ኤርዶጋን ነሐሴ 4 ቀን ከጠቅላይ ሚኒስትር አብይ አህመድ ጋር ባደረጉት የስልክ ውይይት ቀጠናዊ ትብብርን ለማጠናከርና ኢትዮጵያ ከሶማሊያ ጋር የገባችበትን ውዝግብ በሰላማዊ መንገድ ለመፍታት መምከራቸው ተገልጿል። ኤርዶጋንም አክለው ኢትዮጵያ የሶማሊያ ሉዓላዊነትና የግዛት አንድነት ስጋቶች የሚቀርፉ እርምጃዎች ብትወስድ ውዝግቡን የመቀልበሱ ሂደት ይሳለጣል ሲሉ መግለጻቸውን የተርክዬ ፕሬዚዳንት ጽህፈት ቤት አስታውቋል። የኢትዮጵያ ጠቅላይ ሚኒስትር ጽህፈት ቤት በበኩሉ ባወጣው አጭር መግለጫም ጠቅላይ ሚኒስትር አብይ አህመድና የተርክዬ ፕሬዚዳንት ሬሲፕ ጣይብ ኤርዶዋን ነሐሴ 4 ቀን 2016 ዓ.ም የስልክ ውይይት ማድረጋቸውን ገልጾ የሁለቱ መሪዎች ውይይት በሁለትዮሽ ጉዳዮች በተለይም የንግድ መጠንን በእጥፍ በማሳደግ ላይ ያተኮረ ነበር ብሏል። ቀጠናዊ ትብብር ማጠናከርን በተመለከተም ውይይት ማድረጋቸውን አክሎ ገልጿል። ጠቅላይ ሚኒስትር አብይ 120 ሚሊዮን ሕዝብ ሀገር ለሆነችው ኢትዮጵያ በጋራ ስምምነት መንገድ የባህር በር የማግኘት አስፈላጊነትን አጽንኦት ሰጥተው አንስተዋልም ተብሏል። በተጨማሪም የተርኪ ፕሬዚዳንት ሬሲፕ ጣይብ ኤርዶዋን ከሶማሊያው ፕሬዚዳንት ሐሰን ሞሐመድ ጋር የስልክ ውይይት ያደረጉ ሲሆን በውይይታቸውም ተርክዬ በሁለቱ ሀገራት መካከል ያለውን ውዝግብ በሰላማዊ መንገድ እንዲፈታ የምታደርገውን ሁሉን አቀፍ ጥረት አጠናክራ እንደምትቀጥል አበክረዋል። በዛሬው ዕለትም የኢትዮጵያና ሶማሊያ ውጭ ጉዳይ ሚኒስትሮች በሁለቱ ሀገራት መካከል የተፈጠረውን ውዝግብ ለመፍታት ያለመ ሁለተኛ ዙር ንግግር በተርኪ አንካራ እንደሚጀምሩ ተገልጿል። በኢትዮጵያና ሶማሊያ መካከል የተፈጠረውን ውጥረት ለመፍታት በቱርክ የተጀመረው ሽምግልና ሁለተኛ ዙር ንግግር ከታቀደለት ጊዜ አስቀድሞ ሊካሄድ መሆኑን የሀገር ውስጥም ሆነ የባህር ማዶ መገናኛ ብዙኃን ዘግበው ነበር። በቱርክ ዋና ከተማ አንካራ በሚካሄደውና የውጭ ጉዳይ ሚኒስትር ታዬ አጽቀሥላሴ እንዲሁም የሶማሊያው አቻቸው አህመድ ሙኢልም ፊቅ የሚሳተፉበት ውይይት ዛሬ ሰኞ ለመካሄድ ዝግጅት እንደተጀመረ ጉዳዩን በቅርበት የሚከታተሉ አንድ የዲፕሎማቲክ የመረጃ ምንጭ ነገሩኝ ባይ ነው ኢትዮጵያን ኢንሳይደር። ኢትዮጵያ ከሶማሌላንድ ጋር በተፈራረመችው የመግባቢያ ስምምነት ምክንያት ከሶማሌ ጋር ለገባችበት ውዝግብ መፍትሄ ለማበጀት ውጭ ጉዳይ ሚኒስትር ታዬና የሶማሊያ አቻቸው በአንካራ ያደረጉት የመጀመሪያ ዙር ውይይት ያለ ውጤት መጠናቀቁም ይታወሳል። ሁለተኛ ዙር ውይይት ከታቀደለት ጊዜ አስቀድሞ እንደሚካሄድ አስቀድሞ ያስታወቁት ባለፈው ሳምንት ኢትዮጵያ፣ ሶማሊያና ግብፅን ጎብኝተው የተመለሱት የቱርክ ውጭ ጉዳይ ሚኒስትር ሀካን ፊዳን ናቸው። ውጭ ጉዳይ ሚኒስትሩ ከጉብኝታቸው በኋላ ከትናንት በስቲያ አርብ በሰጡት ጋዜጣዊ መግለጫ በሚቀጥለው ሳምንት ሁለተኛ ዙር ውይይት ለማድረግ አቅደናል ሲሉ ተናግረዋል። ቱርክ የጀመረችው የሽምግልና ጥረት የአገሪቱ ፕሬዚዳንት ረጂብ ጣይብ ኤርዶዋን በትናንትናው ዕለት ከጠቅላይ ሚኒስትር አብይ አህመድ ጋር በነበራቸው የስልክ ንግግር ውይይት ወቅት መነሳቱን ጽህፈት ቤታቸው አስታውቋል። ሶማሊያ አንድነቷ፣ ሉዓላዊነቷና የግዛት አንድነቷን በተመለከተ ያሉባትን ስጋቶች ለማስወገድ ኢትዮጵያ የምትወስዳቸው እርምጃዎች ቱርክ ውጥረቱን ለመፍታት የጀመረችው ሂደትን እንዲያመቻች ኤርዶዋን ተናግረዋል ተብሏል። የሁለቱ ሀገራት መሪዎች በስልክ ውይይት ማድረጋቸውን የጠቅላይ ሚኒስትር ጽህፈት ቤት ያወጣው መግለጫም የሚያረጋግጠው ይህንኑ ነው። ጠቅላይ ሚኒስትር አብይ በኢትዮጵያና በሶማሊያ መካከል የተከሰተውን የሀሳብ ልዩነት ለመፍታት ላደረጉት ጥረት ለኤርዶዋን ምስጋና ማቅረባቸውም ተጠቅሷል። አብይ በዚህ ውይይት የ120 ሚሊዮን ሕዝብ ሀገር ለሆነችው ኢትዮጵያ በጋራ ስምምነት መንገድ የባህር በር የማግኘት አስፈላጊነትም አጽንኦት ሰጥቶ አንስቷል ሲል ጽሕፈት ቤታቸው አስታውቋል። ኢትዮጵያና ሶማሊያ ለውዝግብ የዳረጋቸው የመግባቢያ ስምምነት በጠቅላይ ሚኒስትር አብይና በሶማሌላንድ ፕሬዚዳንት ሙሴ ቢሂ አብዲ የተፈረመው ባለፈው ታህሳስ ወር መጨረሻ ነበር። የመግባቢያ ስምምነቱ ዝርዝር እስካሁን ይፋ ባይደረግም ኢትዮጵያ የባህር ኃይል የምትመሰረትበት የጦር ሰፈርና ለንግድ አገልግሎት የሚውል ወደብ እንድታገኝ የሚፈቅድ እንደሆነ በውይይቱ ተገልጿል። የመግባቢያ ስምምነቱ ተግባራዊ ሲሆን ኢትዮጵያ ለሶማሌላንድ እውቅና እንደምትሰጥ ውሉን የተፈራረሙት ፕሬዚዳንት ሙሴ ቢሂ በወቅቱ ተናግረውም ነበር። የሶማሊያ መንግስት ለሶማሌላንድ የሚሰጥ እውቅና በአገሪቱ ሉዓላዊነት ላይ የሚፈጸም ጥቃት እንደሆነ በመግለጽም ሲቃወም ቆይቷል። ሁለተኛው ዙር ንግግር እንደሚካሄድ በኢስታንቡል በሰጡት መግለጫ ያስታወቁት የቱርክዬው የውጭ ጉዳይ ሚኒስትር ሀካን ፊዳንም በቅርቡ ወደ አዲስ አበባ አምርተው ከጠቅላይ ሚኒስትር አብይ አህመድ ጋር የተወያዩ ሲሆን በጉዳዩ ላይ በዝርዝር መምከራቸው ይታወሳል። የውጭ ጉዳይ ሚኒስትሩ በመግለጫቸውም ኢትዮጵያ ለሶማሌ የግዛት አንድነትና የፖለቲካ ሉዓላዊነት እውቅና እስከሰጠች ድረስ በሶማሊያና በኢትዮጵያ መካከል ያለው ውጥረት ይቋጫል ማለታቸውን ሬውተርስ ዘግቧል። ኢትዮጵያ ከሶማሌላንድ ጋር የተፈራረመችውን የወደብ ስምምነት ተከትሎ ሶማሊያ ሉዓላዊነቴን ይጥሳል በሚል ከኢትዮጵያ ጋር ያላት ግንኙነት እየሻከረ የመጣ ሲሆን የሁለቱ ሀገራት የውጭ ጉዳይ ሚኒስትሮች ከዚህ በፊት በአንካራ በነበራቸው ውይይት ሌላ ዙር ድርድር ለማድረግ መስማማታቸውም ይታወሳል። የዕለቱ የመረጃ ቅኝታችን እንደቀጠለ ነው። 1 ሚሊዮን ወታደር ብናሰልፍ ውጤታማ አንሆንም፣ የመሪዎች ብቃት ያስፈልገናል ብለዋል ጠቅላይ ሚኒስትር አብይ አህመድ። ጠቅላይ ሚኒስትሩ በመከላከያ ሰራዊት በለውጥ ሂደቶች ላይ ያለፈባቸውን መንገዶች በተመለከተ ከጄኔራል መኮንኖችና ከፍተኛ የመንግስት አመራሮች ጋር ባደረጉት ውይይት ነው ይህንን ሀሳብ ያነሱት። የጦር ኃይሎች ጠቅላይ አዛዥ አብይ አህመድ በዚህ ውይይት ላይ ወታደር የሀገር መሰረት ስለመሆኑም እውቅና ሰጥቷል። ለዚህ ደግሞ የሀገር ህልውና፣ ሉዓላዊነትና የግዛት አንድነት የሚሉ ጽንሰ ሀሳቦች በሙሉ ውድ ዋጋ በተከፈለ ወታደር መስዋዕትነት የሚመጡ ናቸውም ሲሉ ነው የጠቆሙት ጠቅላይ ሚኒስትሩ። ያም ሆኖ ለጄኔራሎቹ በሰጡት ገለጻ የወታደር ድሉ አስኳሉ አመራር ነው ያሉ ሲሆን ይህ ሲባል በብቃት የሚያስብ፣ የሚተነትን፣ የሚያሰማራና የሚቆጣጠር ጠንካራ አመራር ማለት ነው ብሏል። ጠንካራ አመራር ካለ ለድል አስኳል ሆኖ ያገለግላል። ለዚህ ደግሞ ለድል አስኳል ሆኖ ያገለገለ አመራር ጠንካራ የሚያደርገው ስትራቴጂካዊ እሳቤ ነው፣ ዋና ዓላማና ተልዕኮ ነው ያሉ ሲሆን ያንን ለማስፈጸም የሚያስችሉ ታክቲኮች እንደየሁኔታው መፈጠር ሲችል ነው ብሏል። ከዛ ባለፈ በቅርብ ርቀት የሚያይ ሰው እሳቤውና ግንዛቤው የክላሽና የተኩስ ርቀት ድረስ ብቻ ነው በማለት ገዥ ቦታ ያለ ኮማንደር ወይንም አመራር ግን ከምሽግ ባሻገር የጠላትን እንቅስቃሴ እየቃኘ ለመምራት ያስችለዋል ነው ያሉት። የዕለቱ መረጃ ቅኝታችን እንደቀጠለ ነው። ወደ ሌላኛው ጉዳያችን እናምራ። የጎጃሙ ትንቅንቅ ባህር ዳርን ከፋኖ ኦፕሬሽን ተከላክለናል፣ መከላከያ ሰራዊት ከጥቂት ደቂቃዎች በፊት ያወጣው መግለጫው ነው። መግለጫው ወይንም ዜናው በሰሜን ጎጃም አዴት ከተማ የክፍለ ጦሩ ወታደራዊ ቤዝን ለማጥቃት ሞከረ ያለውና ጽንፈኛ ሲል የፈረጀው የፋኖ ሰራዊት ተደመሰሰ ሲል አትቷል። በሰሜን ጎጃም የተሰማራው የምስራቅ እዝ ክፍለ ጦር ከአራት አቅጣጫ ኃይሉን አሰባስቦ አዴትን ለመቆጣጠር ወታደራዊ ቤዙን ለማጥቃት በእብሪት ተገፋፍቶ የመጣው አመራሮችን ጨምሮ 57 የጽንፈኛው ቡድን ሲደመሰስ 23ቱን አቁስያለሁም ብሏል በመግለጫው። የክፍለ ጦሩ አዛዥ ኮሎኔል አለም ታደለ ጽንፈኛ ሲሉ የጠሩት የፋኖ ኃይል በሰሜን ጎጃም በሰራዊቱ ከፍተኛ ኪሳራ ደርሶበታል ያሉ ሲሆን በመሆኑም ቁርስ አዴት ምሳ ባህር ዳር በሚል እብሪት በአራት አቅጣጫ አዴትን ለመቆጣጠር መጣ ያሉት ኃይል ተደምስሷል ሲሉ ነው የተናገሩት። ኮሎኔል አለም ሲቀጥሉም ከዚህ ቀደም በክፍለ ጦሩ እርምጃ ተወስዶበታል ባሉትና ቀንደኛ አመራር ነው ሲሉ በገለጹት ፋኖ አንሙት ስም ዘመቻ ለመክፈት ከመራዊ፣ ከሰከላ፣ ከገርጨጭ በሮብ ገበያ አድርጎ አዴት የተንቀሳቀሰ፣ ከመራዊ ብራቃት ዴንሳ ባታ በማድረግ መዳረሻውን አዴት ያደረገ፣ ከአርብ ገበያ በዳባት ወደ አዴት ያቀናው፣ ከጭስ አባይ በችግኝ ጣቢያ በፈረስ ዋጋ በኩል ደብረማይ ላይ የበቀል ጥቃት ለመፈጸም የመጣው ኃይል በክፍለ ጦሩ ሰራዊትና በጥምር ጦሩ አይቀጡ ቅጣት ተከቷል ማለታቸውን ዘገባው አትቷል። የጥምር ጦሩ ኮሚቴዎች ሲቀጥሉም የፋኖ ኃይል አዋጊዎች ማለትም ቻሌ ከዚህ ቀደም ልዩ ኃይል የነበረው ቻሌ መንግስቴ፣ ሻለቃ አመራር የነበረው ሙሉ አለም፣ ቻይና አዳምጤ የተባለ ሻምበል አመራር እርምጃ ወስደንባቸዋል ያሉ ሲሆን 7 የጦር መሳሪያ፣ የወገብ የደረት ትጥቆች፣ በርካታ ቦምቦችና ጥይቶች ተማርኳል በማለትም አክሏል። በተመሳሳይ በጎንጅ ቆለላ ሸበል ቀበሌ ከመሸንቲ 5 ኪሎ ሜትር ርቀት ላይ ስሙ ኤሉማ በተባለ ቦታ ካምፕ መስርቶ ባህር ዳርን ሲረብሽ የነበረና በተመሳሳይ መልኩ ጽንፈኛ ተብሎ የተፈረጀ ኃይል በመከላከያ ሰራዊቱ በክፍለ ጦር ጥቃት እንደተፈጸመበትና እርምጃ የተወሰደባቸው እንደዚሁም የዘረፋቸው ሞተር ሳይክሎች ተማርከውባቸው ካምፓቸውም እንደተቃጠለ ዘገባው አክሏል።
በመጨረሻም ህወሓት ከወደ አራት ኪሎ የመጨረሻ ምላሽ ተሰጥቶታል። የፌዴራል መንግስት የህወሓትን የህጋዊ ሰውነትና የምዝገባ ጉዳይ በተመለከተ በፕሪቶሪያው ስምምነት ውስጥ የወሰደው የተለየ ኃላፊነት ወይም ግዴታ እንደሌለ አስታውቋል። የኢትዮጵያ ብሔራዊ ምርጫ ቦርድ ባሳለፍነው አርብ ነሐሴ 3 2016 በተሻሻለው የምርጫ አዋጅ መሰረት ለህወሓት የምዝገባ ምስክር ወረቀት መስጠቱን ገልጧል። የኢትዮጵያ ብሔራዊ ምርጫ ቦርድ ባወጣው መግለጫ ህወሓት የተጠየቀው ህጋዊ ሰውነቱ እንዲመለስ ያቀረበው ጥያቄ ውድቅ መሆኑና በልዩ ሁኔታ እንዲመዘገብ ውሳኔ ማሳለፉን መግለጹ ይታወሳል። ህወሓት ለምርጫ ቦርድ ላቀረበው የህጋዊ ሰውነት ይመለስልኝ ጥያቄ የተሰጠውን ምላሽ እንደማይቀበልና በፕሪቶሪያው ስምምነት መሰረት ጥያቄው እንዲታይለትም ጠይቋል። ይህን ተከትሎ የመንግስት ኮሙኒኬሽን አገልግሎት ዛሬ ባወጣው መግለጫ የኢትዮጵያ ምርጫ ቦርድ ከሰሞኑ በተሻሻለው የምርጫ አዋጅ መሰረት ለህወሓት የምዝገባ ምስክር ወረቀት ለመስጠት ያሳለፈውን ውሳኔ እንደሚቀበል አስታውቋል። የፕሪቶሪያው ስምምነት ሲፈጸም የፌዴራል መንግስት በስምምነቱ የገባውን ግዴታ የህወሓት የሽብርተኛ ፍረጃ እንዲነሳ ሂደቱን የማሳለጥ ኃላፊነት ነው ያለው መግለጫው የፌዴራል መንግስት የህወሓት የህጋዊ ሰውነትና የምዝገባ ጉዳይን በተመለከተ በፕሪቶሪያ ስምምነት ውስጥ የወሰደው የተለየ ኃላፊነት ወይም ግዴታ እንዳልነበረም አስታውቋል። ህወሓት በፕሪቶሪያው ስምምነት አንቀጽ 7 ንዑስ አንቀጽ 1 ኤ መሰረት የሀገሪቱ ህገ መንግስት፣ ህጎች፣ የፌዴራል ተቋማትና ሌሎች ህገ መንግስታዊ ተቋማትን ስልጣን የማክበር ግዴታ መግባቱንም መንግስት በመግለጫው አስታውሷል። በዚህም መሰረት የኢትዮጵያ ምርጫ ቦርድ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ ከተሻሻለ በኋላ በተሻሻለው የአዋጁ ድንጋጌ መሰረት ህወሓት ህጋዊ ሰውነት ጉዳይ እልባት እንዲያገኝ ከመንግስት በኩል ሊደረግ የሚችለው ሁሉ ተደርጓል ብሏል መግለጫው። የፌዴራል መንግስት ከግማሽ ርቀት በላይ ሂዶ በፕሪቶሪያው ስምምነት መሰረት ከሚጠበቅበትና ካለበት ግዴታም አልፎ ከምርጫ ቦርድና ከህወሓት ጋር በጉዳዩ ላይ ተከታታይ ውይይቶች ማድረጉንም አመላክቷል። ህወሓት ህጋዊ ሰውነቱና እውቅናውን ለማግኘት የሚጠበቅበት የፓርቲ ሰነዶቹን ማለትም የፓርቲውን ፕሮግራምና ህገ ደንብ እንዲሁም ሌሎች ተያያዥ ሰነዶችን ለብሔራዊ ምርጫ ቦርድ በማቅረብ በተሻሻለው አዋጅ መሰረት ተመዝግቦ ህጋዊ ሰውነት ማግኘቱንም መንግስት አስታውቋል። ስለሆነም የምዝገባና የህጋዊ ሰውነት ጉዳይ በዚህ በመቋጨት የሁለቱ ባለድርሻ አካላት ርብርብ ሰላምን በማጽናት በመልሶ ግንባታና በልማት አጀንዳ ላይ ሊሆን እንደሚገባም አሳስቧል። የኢትዮጵያ ብሔራዊ ምርጫ ቦርድ ባወጣው መግለጫ ህወሓት ጠየቀው ህጋዊ ሰውነቱ እንዲመለስ ያቀረበው ጥያቄ ውድቅ መሆንና በልዩ ሁኔታ እንዲመዘገብ ውሳኔ ማሳለፉን መግለጹ ይታወሳል። ይህን ተከትሎ ህወሓት ለምርጫ ቦርድ ላቀረበው የህጋዊ ሰውነት ይመለስልኝ ጥያቄ የተሰጠውን ምላሽ እንደማይቀበል አስታውቆም መግለጫን አውጥቷል። ህወሓት በመግለጫው ያቀረብነው ጥያቄ ከፕሪቶሪያው ስምምነት ከህግና ህወሓት እያደረገ ካለው ተጨባጭ እንቅስቃሴ አንጻር የተሰረዘውን ህጋዊ ሰውነት ወደ ነበረበት እንዲመልስ የሚል ብቻ ነው ብሏል። በሌላ በኩል የትግራይ ጊዜያዊ አስተዳደር ፕሬዚዳንትና የህወሓት ምክትል ሊቀመንበር ጌታቸው ረዳ ለምርጫ ቦርድ በላኩት ደብዳቤ በህወሓት ስም ለምዝገባ የቀረበው ማመልከቻ ማዕከላዊ ኮሚቴው የማያውቀው ነው ማለታቸው ይታወሳል። አቶ ጌታቸው በመግለጫቸው ብሔራዊ ምርጫ ቦርድ ለእነዚህ ግለሰቦች የሰጠው ምዝገባ በተጭበረበረ ማስረጃ መሰረት የተሰጠ በመሆኑ መልሶ እንዲመረምረው እንጠይቃለን ብለዋል። ውድ አድማጭ ተመልካቾቻችን፣ የመረጃ ቅኝታችን የተከታተላችሁትን ይመስል ነበር። በያላችሁበት ሰናይ ጊዜ ይሆንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።